የዩቲዩብ ቻናል ባለቤት እንዴት ናችሁ? ደህና ናችሁ? በያላችሁበት ብዝት ብዝት ይበልልኝ። የተናፈቃችሁ ከዓለም እስከ ዓለም ከጫፍ እስከ ጫፍ ያላችሁ በሙሉ ሟ ብያችኋለሁ። እንዴት ናችሁ ግን? ደህና ናችሁ ወይ? ጤንነት ሁሉ አሸወይና ምን ሆነች ደግሞ እንዳትሉ እናንተ እኮ ፈራችኋለሁ። እንዴት ናችሁ ግን? በዚህ አጋጣሚ እሙ ዛሬ ደስታሽን ፍንትው ስላለሽ በጣም ደስ ብሎኛል። ይመችሽ ይመችሽ። ዛሬ ከታዘብኩት ሳይሆን ከተናደድኩት ነው። በስ አምበር no, don't do it like this። ከታዘብኩት ሳይሆን ዛሬ ከተናደድኩት ነው። ግን ለምንድን ነው ስንቶቻችን ነን? ይሁን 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 ይሁን፣ no, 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 no። ስንቶቻችን ነን እንደው አባት እያለን ትናንትናም ከትናንት ወዲያ እዮሃ ሚዲያ ላይ ያየኋት ልጅ በጣም የተናደድኩት፣ በጣም በጣም ቅጥል ቅጥልጥል ነው ያልኩት። እንደው ግን በስንት አባቶች መልካም አባቶች እንዳሉ ሁላ ስንት ስድ አባቶች እንዳሉ አይቻሉኝ ትናንትና። ለመሆኑ አንተ አባቷ ነህ? በእውነት አባት ነው ወይ? አንተ አባት አይደለም። ጌታ ምስክሬ ነው። ሙት ሙት ድብን በል። አንተ አባት አይደለም። ስንት አባት መልካም አባቶች እንዳሉ ሁሉ የምታሰድብ ቆሻሻ ነህ እንዴ! ግን እውነት የእውነት አባቷ ነህ? To be honest በእግዚአብሔር ንገረኝ፣ አባቷ ነህ? በእናት በእናት እኔ አባቷ አይደለም፣ እግዚአብሔርን በአባቷ አይደለም። አንተ በጣም ክፉ ሰው ነህ፣ ክፉ አረመኔ። ሁሉ ጊዜ ሴጣን አታሏቸው ነው፣ ሴጣን እንደዚህ አድርጓቸው ነው። ይሄ ሴጣን ፈረደበት እንዴ! ይሄ ሴጣን ፈረደበት። ሴጣን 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 እየተባለ በሴጣን ሽንቴ ነው የሚሸወደው ሰው እንዴ! ኧረ ጎበዝ፣ ኧረ ጎበዝ እንዴ! በሴጣን ሁሉ ጊዜ አይሞሃኝ እግዚአብሔርን እንዴ! በሴጣን ሁሉ ጊዜ የሆነ ነገር ሰውየው አእምሮ ተሳስቶ ልጅቷን ደፈረ ቢባልና ቢስተካከል ይሻላል። ሴጣን አሳስቶት ነው ለእኔ ያምነኛል እንዴ እግዚአብሔርን። አንተ ግን አባቱ አይደለህም። እኔ አባቱ አትመስለኝም። እኔ አባቷ እንዳልሆንክ ሙሉ በሙሉ እኔ እንጃ ላምን ሁሉ እስከ አለመቻል ድረስ ነው የደረስኩት። በጣም አስጸያፊ ደደብ፣ ባለጌ፣ ስድ ስድ ሰው ነህ። የዚችን ልጅ ህይወቷን አጨልመህባት ማርያምን ነገ የምታድግ ልጅ እኮ ነች እቺ አንድ ፍሬ ልጅ። በ7 ዓመቷ እንግዲህ መድፈር የጀመርክ እስከ 15 ዓመቷ። አቤት እኔ ባገኘ ማርያምን እኔ ባገኘ እኔ በእሷ ደረጃ ብሆን በእናቷ እንደውም እናቷ በጣም ጎበዝ ነች። ትዕግስት ኖሯት እንደው ማስያዟ ምናምን ትዕግስተኛ ናት ነው የምለው በእሷ ቦታ ብሆን። እኔ ግን አሁን ቦክቦክ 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 እያልኩ ስለምናገር ተከታታዮች አድማጮቼ በጣም ይቅርታ አድርጉልኝ። ከታዘብኩት ሳይሆን ዛሬ ከተናደድኩት ካረርኩት ነው የምናገረው። እንዴ ስንት መልካም አባቶች እኮ አሉ። እናቶቻቸው ስራ ሄደው ተንከባክበዋቸው ፀጉራቸውን አበጥረው ምግብ ሰርተው ልብስ አልብሰው ትምህርት ቤት አድርሰው በስንት አባቶች እንደው ስንት ባለጌ አባቶች ደግሞ ከእነሱ ጋር እንዲህ ስትደመሩ በጣም ነው የሚያመኝ። እኔ እመቤቴን እግዚአብሔር ምስክሬ ነው። እንዴ የሴት እንደ ሴት እኮ የሆኑ እናቶች አባቶች አሉ። እንደ ሴት ፈትፍተው ምን ነው እኔ በቀደም የሆነ ሚዲያ ላይ አይቻለሁ። የሴት እንደ ሴት ሆኖ ልጁን የሚንከባከባት። አንተ አሁን ከዛ ትመደባለህ? አንተ መሀይም ደደብ፣ ማርያም ደደብ ነህ። Sorry ይቅርታ አድርግልኝ። ደደብ ነህ ግን ባለጌ ነህ። እግዚአብሔርን የልጅህን ጭንቅላቷን ሞራሏን እንደው እኔ ምን ብዬ እንደምናገር ቃላት ነው የሚያጥረኝ። እንዴ ሁል ጊዜ እኛ ሀገር ወዴት እየሄድን ነው? ወዴት እየሄድን ነው? ወዴት ነው የምንሄደው? እግዚአብሔርን ወዴት ነው የምንሄደው? ኧረ ጎበዝ፣ አሁን እኮ በአሁኑ ሰዓት እኮ አባት ከልጅ ጋር እንዳይተኙ የተፈራበት ሰዓት ነው ማለት ነው። በዚህ አጋጣሚ እግዚአብሔርን እውነት እውነቴን ነው እንዴ ማንም ሰው አያምንም። ማን እኔ እንጃ፣ እኔ አሁን አላምንም። በእውነት እውነቴን ነው። ከእንደነዚህ አይነቶች ሰዎች ጋር ሌሎችም አባት ስንት ጥሩ አባቶች እንዳሉ ሁላ በአንተ እንትን ደግሞ ሌሎቹም ሲፈረጁ በእውነት ያማል፣ shocked ነው የሚያደርገው። እንዴ ትንሽ አይሰቀጥጥህም? ትንሽ አይሰቀጥጥህም? በጣም ብልግና፣ ስድነት፣ ቆሻሻነት። እንዴ ሌላ ሴት ጋር ወጣ አትልም እንዴ? ሴት ከፈለግ ሌላ ሴት ጋር አትወጣም?
አንተ ሴጣን ይባላል እንጂ ይቅርታ አድርጉልኝ፣ ስሜታዊ ስለሆንኩኝ ነው። እግዚአብሔርን እኔ ግን እኛ ሀገር ያሉት ፍርድ ቤቶች፣ እኛ ሀገር ያሉት አቃቢ ሕጎች ምናምን እኔ በዚህ አጋጣሚ ታስረው ሲቀለቡ እንደ ድልብ ሰንጋ እዛ ቁጭ ብሎ ይበላሉ፣ ይጠጣሉ፣ ይተኛሉ። በቃ ሌላ ምንም ምን የሆነ መቀጣጫ ነገር ቢደረግባቸውና እንደ መቀጣጫ ነገር ተደርጎ የሆነ ፍርድ ቢሰጣቸው እላለሁኝ። በቀደም ህፃኗ ልጅ የ3 ዓመቷ ልጅ ተባለ፣ ዝም ተባለ። እንዴ በቃ ሁሉ ነገር በዝምታ ነው የሚያልፈው። ኧረ ወዴት ነው የምንሄደው? ኧረ ወዴት ነው እየሄድን ያለ ነው? እግዚአብሔር ወዴት እየሄድን ያለ ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ አሁን አሁን እንደዚህ ነገር መስማት ጆሮዬ ራሱ አስጠልቶኛል። እኔ እዮሃ ሚዲያ በጣም እከታተላችኋለሁ። የምታቀርቧቸውም አሪፍ አሪፍ ነገር ነው። ግን የዚች ልጅ ግን በጣም ደግሞ ያማል። ክፋትህ ክፋትህ ከጥግ እስከ ጥግ ክፋትህ እግዚአብሔርን ከጥግ እስከ ጥግ። እንደው እግዚአብሔርን እኔ ብሆን ግን እውነት እኔ እንጃ እኔ ብሆን እኔ አንተን ገድዬ ራሴን ወይ አጠፋለሁ። እውነት ነው የምልህ። የልጄን ህይወት አጨልም፣ የልጄን ጭንቅላት በውዛት እንዴ! ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይቅር ይበልህ፣ ይቅር ይበልህ፣ ይቅር ይበልህ። አሁን አንተ እስር ቤትን ብትገባ ትቀለባለህ፣ ትበላለህ፣ ትጠጣለህ፣ ትተኛለህ። ምንም ግን አንድ እርምጃ ቢወሰንብህ በእውነት እንደው የሆነ ነገርህን እንደው ያንን ነገርህን ኩልሽት ቢያደርጉት ይቅር በለኝ ጌታዬ። Sorry፣ ተናድጄ ነው፣ ተናድጄ ነው። ምንም ማድረግ አልችልም። እውነት እውነቴን ነው። የሴት ልጅ የሴቷ ልጅ አምላክ ይፍረድብህ። ሌላ ምንም አይደለም። እውነት እግዚአብሔርን በጣም ክፉ ሰው ነህ፣ አረመኔ፣ ጨካኝ። አንተ ሰው ነህ? ሰው አይደለህም። ልጅህን የአብራክህን ክፋይ። እኔ በዚህ አጋጣሚ የምትሰሙኝ ጠቅላላ ይቅርታ አድርጉልኝ። በእውነት በጣም ስለተናደድኩኝ ነው። በቀደም አንዷ እንደዚሁ የህፃን ልጅ ነች፣ ይችንም የ3 ዓመት ልጅ ናት። እንደዚሁ እንዴ እስከ መቼ ነው እንደዚህ እየተደበቀ የሚኖረው? አረ የሀገራችን ህዝብ፣ አረ የሀገራችን መንግስት እባክህ ለእንደነዚህ ለሚያደርጉት እንደዚህ ለሚፈጽሙት እንደው የሆነ አንድ ነገር እርምጃ ቢወሰድበት እላለሁኝ እኔ እግዚአብሔርን። እንዴ ያማል፣ በጣም ነው የሚያመው። በጣም አይሰቀጥጥም እንዴ? እውነት እውነቴን ነው። በጣም አይደለም ለህፃን ልጅ ትልልቅ ሰዎች እንኳን ተኩኖ እግዚአብሔርን እንዴ ደግሞ ባለገች እንዳትሉኝ እናትዬ። እውነት እውነት ደሜን ያፈላው እኮ ደምን ድፍልት ያድርገው። አንተ ከተከው እኮ pressure ኤን ሁሉን ያስነሳብኝ pressure ኤ እንዴ! ኧረ አንተው ዘው ትክትክ ይበል እንዴ! በምን ላይ ነው የምተከተከው? ጉድ እኮ ነው እንዴ! እውነት እውነቴን እኮ ነው ውዶችዬ፣ ተጠንቀቁ። እኔ በአሁኑ ሰዓት እውነት እናቶችን ከልጆቻችሁ የልጆቻችሁን ሲተኙ ከራሳችሁ ጋር አስተኟቸው። Even ከእህት ከወንድም ጋር አታስተኟቸው። ለብቻቸውን ይተኙ፣ ወይ ከእናታቸው ጋር ይተኙ፣ ወይ ደግሞ class ለዩላቸው፣ ወይ ደግሞ እውነት እውነቴን ነው ግልጽ የሆነ ነገር እንዴት ነው ግልጽ ወንዶቹም ለብቻቸውን ወንድ እኔ በአሁኑ ሰዓት እኔ እንጃ በጣም የሚያስፈራበት ሰዓት ላይ ነው። እግዚአብሔርን እውነት እውነቴን ነው። ብቻ እግዚአብሔር ምን አይነት እንትን እንዳመጣብን ምን አይነት በላ እንዳመጣብን አላቅም አላቅም። እመቤቴ እንዴ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንደው ለአንተስ 27 ሳይሆን እንደው 77 7 77 ጊዜ ነው የሚያስፈልግ ጸበል። እግዚአብሔርን ይሄ ሴጣን ፈረደበት። ሴጣን አሳስቶት ነው። ሴጣን no ሴጣን አያሳስተውም። አንተ ሴሰኛ ሆነ ነው ልጅህን የምትደፍር ሴሰኛ ሆነ ነው። ባለጌ ስድ ስድ ነህ፣ በጣም ስድ ነህ ባለጌ። እግዚአብሔርን ደሜን ያፈላው ደምህን ያፍላው አቦ እዚህ ማለት ነበር እዛ። ይቅርታ አድርጉልኝ፣ ተናድጄ ነው እውነት። እንደው ማነካካት ነበር እዚህ እዛ ማለት ነበረ። እንዴ ጉድ እኮ ነው። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ደም ፍላቴ ነው፣ ደም ፍላቴ ነው። እናንተ ታዘቡ። Sorry፣ ደም ፍላቴ ነው፣ ወጥቶብኝ ነው አናቴ ላይ። ደምህን ያፍለው አቦ። ውሃ እንኳን አላቀረብኩም ዛሬ ፎት እንኳን እንዳለ እንዴ የባሰ ይጨምርብኛል ብዬ ደምህን እዛው ያፍላው። የእናትና የአባት እዚያ ያቃጥል አቦ ያቃጠለኝ እኮ እግዚአብሔርን። ምን አይነት ሰውዬ ነው እግዚአብሔር፣ ባለጌ ስድ። በተረፈ ዛሬ ውዶችዬ ከታዘብኩት ሳይሆን ከተናደድኩት ነው። ከተናደድኩት ከቀጥ ነው ድምፄ ሁሉ ንግግሬ ሁሉ በጣም እንትን ነው። እግዚአብሔርን ኧረ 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 እኔ አንኳኳው ሶስት ጊዜ ተብሏል። መትቻለሁ ድንጋይ ልጄ እናት ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። በተረፈ እንዴት ናችሁ ግን? እና ዛሬም ላስተላለፍ የፈለኳት እችን ነው። ከተመቻችሁ like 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 ገጨት ገጨት። ደግሞ like ኡን አትሰስቱት። ደግሞ ላውራጣት እግዚአብሔርን፣ ኧረ ላውራጣት፣ ኧረ shame ነው። እንዲች እንደ ቡጭር ቡጭር ብታርጓት እና ጠቅ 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 አድርጉና አስደስቱኝ፣ famous አድርጉኝ። ኧረ እባካችሁ ዛሬ ደሜ ፈልቶ ነው የተናገርኩት። Sorry፣ ደሜ ስለተፈላ ነው። ልጅቷ አሳዘነችኝ። እግዚአብሔርን ገና ምንም ሮጣ ያልጠገበች ልጅ እንደዚህ ሲያደርጋት እግዚአብሔርን በጣም የተናደድኩት፣ በጣም በጣም የተናደድኩት። እንዴ በጣም ስድ ነው። አይሰቀጥጥም? እግዚአብሔርን እንኳን አይደለም ይሄ እቺ አንድ ፍሬ ልጅ ምላጭ እንኳን እኛ ሲቆርጠን እንዴት ነው የምንሆነው? እውነት እውነቴን ነው። ኧረ በጣም ደፋር ነው። Stupid ነህ እንዴ! ከማርያም ምን ወጣ አትልም እንዴ? እንዴ ሞልቶልሃል። ወጣ ብለህ እዛ እንደው ሸብከብ ሸብከብ አትልም እንዴ? እንዴ ልጅቷ ላይ አንተ እየሰፈርክባት፣ ኧረ በስመ አብ እውነት እንደው እዚህ ነበረ ማለት አንተን እንዴ ማርያምን ማነካካት ነበር ማለት ነበር፣ ማነካካት ነበር አንተ ማርያምን እንደው ምን አለ አጠገብ ብትሆን ነበር የምልህ። ኡፍ በጣም ነው ያናደደኝ ማርያምን። Shame ነው ግን እግዚአብሔርን shame ነው። ከታዘብኩት አይደለም ዛሬ ከተናደድኩት ካረርኩት ነው። እግዚአብሔርን እውነት ውዶችዬ ተጠንቀቁ። ልጆቻችሁን ስትልኩ ተጠንቀቁ። የሚሄዱበትን እዩ። ጎረቤት ስትልኳቸው እዩ። የምትወስዳቸው መቼስ ደግሞ ሁሉ ጊዜ ደግሞ ተከታትሎ አይቻልም፣ ግን አስጠንቅቋቸው። ለልጆቻችሁ እንደ history እንደ ትምህርት ንገሯቸው። እንትና እንደዚህ ጠሯችሁ አልሄድም በሉ፣ ንገሩ፣ እንዳይፈሩ። ጥሩ relationship ፍጠሩ ከልጆቻችሁ ጋር። እግዚአብሔር ምስክሬ ነው። እንዳይፈሩ ማድረግ ነው። አሁን እቺ ልጅ የእናቷን ፍራቻ ነው እንዳትናገር ሁላ የሆነችው። አሁን እንደዚህ እያደገች ስትሄድ ነው፣ ስሜቱም እያመማትም ሲሄድ ነው መናገር የጀመረችው እንጂ ልጆቻችሁን ውዶች፣ የኢትዮጵያ ያላችሁ whatever የትም ሀገር ያላችሁ ልጆቻችሁን እንደ ጓደኛ አድርጓቸው። ልጆቻችሁ የሚሄዱበትን ቦታ የት ነው የምትሄጂው? እግዚአብሔር ቀጥቶ ይስጥ ልጅንም ግን የሚሄዱበትን ቦታ እወቁ፣ የት እንደሚሄዱ ምን እንደሚያደርጉ፣ even ድፍረት እንዲኖራቸው ምንም ነገር እንዲናገሩ አታስፈራሯቸው። እናት ልጅሽን ጓደኛ አርጊያት፣ እንድትነግርሽ፣ እንዳትደብቅሽ፣ ምንም ነገር የሆነው ነገር እንድትነግርሽ በግልጽ ንግግር አናግሪያት። አንዳንድ ጊዜ እኛ እናቶች ጋርም ችግር አለ ማለት የት አባሽ ገባሽ ድልቅ፣ የት ወጣሽ ድልቅ፣ የት አባሽ ድልቅ፣ ጸጉር መንጨት ምናምን ነው። ይሄ አይሰራም። አሁን 21ኛ ክፍል century ነው። ልጆቻችሁን በስነ ስርዓት አስተምሯቸው፣ በስነ ስርዓት በነቃ አእምሮ አስረዷቸው። መጥፎ ነገር እንደሆነ አስረዷቸው። አለመደባበቅ፣ እንደዚህ ነገር እንደማይደረግ ምናምን ተነጋገሩበት። እኛ ወላጆች ጋርም ችግር አለብን። ዝም ነው የምንለው፣ አንነግራቸውም። ግልጽ ንግግር፣ ግልጽ ውይይት የለም እኛ ጋር፣ ስለማንነጋገር ነው። So ይሄንን be careful። መልካም አባቶች እንዳሉ ሁሉ ጥሩ አባቶች እንዳሉ አሉ፣ ቆሻሾች አባቶች ደግሞ አሉ። እንደዚህ ዝፍጥ አይነት ሰውዬ ማለት ነው። ደግሞ ስንት አባቶች አሉ ልጆቻቸውን እንደ እናት ተንከባክበው የሚያሳድጉ። እውነት እውነቴን ነው። ከሴትም ደግሞ አለች፣ ከሴትም ደግሞ አለች እንደዚህ ዘልዛላ ወንድ ወዳ የምትሄድ ልጆቿ ምናምን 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 ምናምን። So ሴቱም ጋርም ወንዱም ጋርም ያለ ነው። ግን እንደዚህ በብልግና ግን እንደዚህ በጣም ያስጠላል። እግዚአብሔር ምስክሬ ነው። በጣም ነው የሚያስጠላው። በጣም እግዚአብሔር ልቦና ይስጥ። እግዚአብሔር ልቦና ይስጥ። ቆይ አንድ ጊዜ መጣሁ፣ ጠብቁኝ። ልጆቼ ተመልሼ መጥቻለሁ። አንድ ጊዜ ዕቃ ላይ ሄጄ ነው እና ይሄንን ነው የምላችሁ።
ተጠንቀቁ። አንቺም ደግሞ እግዚአብሔር እንግዲህ psychiatrist ቦታ ብትወስጃት እናትየውም በዚህ አጋጣሚ psychiatrist ጋር ውሰጃት፣ ጭንቅላቷ እንትን እንዳይል ጥሩ ጥሩ ነገር ቦታ ውሰጃት። እውነት እውነቴን ነው። ጭንቅላቷ በጣም ነው የተጎዳውና ተፈራረቀባት እንጂ እግዚአብሔርን። እና አይዞሽ እህቴ ልጄ፣ እግዚአብሔርን በርቺ፣ ጠንክሪ። እንግዲህ እግዚአብሔር በቃ ምንም ማድረግ አይቻልም። እግዚአብሔርን ምንም ማድረግ አይቻልም። ከእግዚአብሔር ጋር እንግዲህ እንትን ማለት ነው፣ መጣበቅ ነው። በርቺ። እናትየዋም በዚህ አጋጣሚ ካየሽ ከሰማሽ ልጅሽን ተንከባከቢያት፣ አንዳንድ ቦታ ውሰጃት፣ ጭንቅላቷ የሚታደስበት ቦታ፣ ጭንቅላቷ እንዴት ነው ዘና የሚልበት ቦታ፣ እንዳትደናገጥ፣ እንዳትፈራ፣ ፈሪ እንዳትሆን ይሄን ነገር አድርጊላት እልሻለሁ። በዚህ አጋጣሚ እናቷም በጣም ጎበዝ ጀግና ነሽ። እውነት ግን ለዚች ልጅ ግን እግዚአብሔርን ፍትህ በጣም ያስፈልጋታል። በጣም ለሁሉም ለሁሉም እንደዚህ ለሚሆኑ ሰዎች ጠቅላላ ፍትህ ያስፈልጋቸዋል። የእኛ ሀገር ሕዝብ ፍትህ ምንም እኔ እንጃ፣ ዛሬ የሆነ ነገር አድርጎ እንደሆን ነገ የሆነ ነገር ሲሆን ወይ ሲፈታ ወይ የሆነ ነገር አላውቅም። ህጉም እኛ ሀገር ላላ ያለ ነው፣ ልልት ያለ ነው እና ከአባት ጋር በጣም አረመኔ ነው። እና ግን እንዴት ናችሁ ግን ውዶችዬ? ጤንነት ሁሉ ሰላም አለሁላችሁ። በእውነት ናፍቃችሁኛል፣ ንፍቅ ብላችሁኛል፣ ደግሞ ታበረታቱኛላችሁ። ኤዲ በርቺ፣ ኤዲ ጠንክሪ ትሉኛላችሁ። በጣም ክበሩልኝ፣ በጣም ክብር በሉልኝ። እወዳችኋለሁ እግዚአብሔርን። በዛው ደግሞ subscribe ዋንም ጠቅ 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 አድርጓት፣ follow ውንም ጠቅ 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 አድርጓት። Subscribe ደግሞ ያላረጋችሁኝ subscribe አድርጉኝ እባካችሁ፣ እባካችሁ። እወዳችኋለሁ። በጣም ነው ማከብራችሁ። ጆሯችሁን ሰጥታችሁ ስለምትከታተሉኝ፣ ኤዲ በርቺ ጠንክሪ ስለምትሉ ከልብ ከልብ አመሰግናችኋለሁ። በእውነት love love ሰጣችኋለሁ ለእናንተና ወዳችኋለሁኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ ክብር ክብር በሉልኝ። በሌላ ርዕስ እስከምንገናኝ ድረስ ቸር እስከምንሰንብት ይህን ጾም በሰላም አስጀምሮ በሰላም ያስጨርሰን። ሀገራችን ኢትዮጵያ ሰላም ያደርግልን። ወዳችኋለሁኝ። ክብር በሉልኝ። ስለነበረን ቆይታ ከልብ አመሰግናለሁ። ደህና እደሩ። እወዳችኋለሁ። Peace out. Bye bye.